አንድ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ሙዓዝ ብን ጀበል የተባለ አንድ ሰሓባ ስለ እስልምና አርካኖች፣ መሰረቶችና ዋና ዋና ነገሮች ከነገሩት በኋላ ምን አሉት? أفلا أدلك على ملاك ذلك كله፣ ይሄን ሁሉ ነገር ጥቅልል አድርጎ የሚይዝልህ ነገር ልንገርህ አሉት። እሱም ተደስቶ አዎ አላቸው። እሳቸው ምን አሉት? كف عليك هذا፣ ምላሳቸውን ያዛረጉና ይህንን ምላስህን አደራ ተቆጣጠረው አሉት። ከዛ እሱም ደነገጠና يا رسول الله وإنا لمحاسبون بما نتكلم به፣ እኛ በምንናገረው ነገር እንያዛለን እንጠየቃለን እንዴ ብሎ ጠየቃቸው። ከዛ እሳቸውም አዎ አላሉትም። አረቦች በሚሉት አባባል ثكلتك أمك يا معاذ፣ በእናትህ ሆድ ውስጥ በቀረህ አንተ ሙዓዝ ሆይ፣ وهل يكب الناس في النار على وجوههم أو على مناخرهم إلا حصائد ألسنتهم፣ ሰዎችን በአፍንጫቸው ወይም በፊታቸው ጀሃነም ውስጥ ከምላሳቸው ውጤት ውጪ ምንም ይደፋቸው ነገር አለ አሉት። ለዚህ እኮ ነው ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ምን ይላሉ? إن الرجل ليتكلم بالكلمة፣ አንድ ሰው እኮ አንዲትን ቃል ይናገራል፣ لا يلقي لها بالا፣ ምንም አይነት ቦታ አይሰጣትም። يهوي بها في النار 70 خريفا፣ እሳት ውስጥ 70 ዓመት የሚያስወረውር ጉድጓድ ውስጥ ይወረወርባታል አሉ።